ከራሳቸው በላይ በሚያምኑት ሰው ህይወታቸውን ያጡ፣ ትዳራቸውን፣ ቤታቸውን፣ ገንዘባቸውን፣ ንብረታቸውን ያጡ በጣም ብዙ ሰዎች አሉ። በተለይ በተለይ ደግሞ በጣም ብዙ ዋጋ የከፈሉትን ከወንዶችም በጣም በሚያምነው በሚወደው ጓደኛዬ ነው በሚለው ሰው ትዳሩን ያጣ ሰው አለ። ከሴቶችም ደግሞ በጣም በምታምናት፣ በጣም በምትወዳት፣ በገዛ ስጋዋ ሳይቀር ትዳሯን ቤቷን ያጣች ሴት አለች። እንግዲህ እስከምን ድረስ ነው ሰዎችን ማስገባትም ማስወጣትም ያለብን፣ ማቅረብም ያለብን፣ ማራቅም ያለብን? ይህንም ሳወራችሁ በጣም ደስ እያለኝ እንዳይመስላችሁ። ምክንያቱም ሰዎችን ከራሳችን አራቅን ማለት በቃ ጤናማ ትዳር ጤናማ ማህበረሰብ ይፈጥራል፣ ጤናማ ማህበረሰብ ደግሞ ጤናማ ሀገር እንደምንለው ይሄ ማህበረሰብ ላይ የሚያመጣው ራሱን የቻለ ተጽዕኖ አለው፣ አለመተማመንን ይፈጥራል። እና ልላችሁ የምችለው ግን ከሙያ አንጻር፣ ከገጠሙኝ ከልምዶቼም ከምኖቼም አንጻር ሰዎችን ወደ ራሳችሁ ስታመጡ በመጠን በተለይ ሴቶች ስትሆኑ ከኛ ከወንዶች ይልቅ ቶሎ close የመሆን አቅም አላችሁ፣ የመቅረብ፣ ቶሎ የመዋደድ እንትን የማለት ነገር አላችሁ። ወንድ ልጅ ብዙ part የተወሰነ ጥንቃቄንም የተሞላ ጥበብንም የተሞላ፣ እኛን አማካሪዎች እንኳን በምን ደረጃ ተቀባይነቱ ምን ያህል እንደሆነ ሁላችሁም ታውቃላችሁ። ሁሉም ወንድ በአንዴ accept አድርጎ ያን ነገር እንትን ማድረግ አይችልም እና ወንድ ትንሽ እዚህ ነገር ላይ ጥሩ ነው ብዬ አስባለሁ። በጣም በሚገርም ሁኔታ ደግሞ ሴቶች በዚህ ደረጃ እንዲህ ነው ብላችሁ መናገር በምትችሉ ደረጃ ሳይሆን ከዛም በላይ ቤታቸውን እያጡ ነው፣ ህይወታቸውን እያጡ ነው፣ ትዳራቸውን እያጡ ነው። በምን ሰበብ? በቤተሰብ ሰበብ፣ በጓደኛ ሰበብ፣ በጎረቤት ሰበብ። የሆነውን አንድ ነገር ልንገርሽ። በጣም የምትወዳት በጣም የምታከብራት ጓደኛ አላት። እንደ ቀልድ በቃ ጓደኛው መልካም ሰው ነው፣ ገንዘብ ያግዛታል፣ ምን ይላታል። ባለቤቷና ያቺ ጓደኛዋ መቀራረብ ይጀምራል። እሱ ደግሞ አጋጣሚ የተለያዩ ሱሶች ያሉበት ሰው ነው። የተለያዩ ሱሶች ያሉበት ሰው ነው። በሚገርም ሁኔታ ሱሱን ይቺ ሴት ታስተዋለች። የሚስትየው ጓደኛ ሱሱን ታስተዋለች። ይቺኛዋ ሚስትየው ሳታቅ እነሱ በጣም close እየሆኑ ይመጣሉ። ጊዜዎች እየገፉ ይመጣል። አንድ ዓመት ይመጣል፣ 2 ዓመት ይመጣል፣ 3 ዓመት ይመጣል፣ 5 ዓመት ይሞላዋል። እና እቺ ሴት ምን ትሆን ትጀምራ? አምባገነን መሆን ትጀምራለች። ባለቤቷን እኮ የለወጥኩላት እኮ፣ ቸር ያረኩላት እኮ እኔ ነኝ እስከ ማለት ትደርሳለች። አልፎ አልፎ በርቀት ባሉ ሰዎችና ጓደኞቿ የሚሆን እንዴ ሰው ያረኩላት እኮ ሰው ነው፣ የማይታጠብ ሰው እኮ ነው፣ የማይጸዳ ሰው እኮ ነው፣ የተሻለ መኪና መያዝ የማይወድ ሰው እኮ ነው። እውነትም ደግሞ እሱን ያደረገችው እሷ ነች። እሱን ያደረገችው እሷ ነች። መጀመሪያ በጣም ይጠጣል፣ በጣም ያመሻል። እንዳይጠጣ እንዳያመሽ ያደረገችው እሷ ነች። መኪና ጉዳዩ አይደለም፣ ሚስት መኪና ትፈልጋል፣ ለእሷም መኪና ያስገዛችላት እሷ ነች። እንዲለብስ፣ እንዲኳኳል፣ ራሱን እንዲጠብቅ ያደረገችው እሷ ናት። እና ምንድነው አልፎ አልፎ የሆነ ነገር መጠርጠር ትጀምራለች። ሚስት መጠርጠር ትጀምራለች። እኔ እኮ እንዲህ የምትተችኝና የምትጠረጥርኝ ሳይሆን እንደ እናትሽ፣ እንደ እህትሽ፣ እንደ ጓደኛሽ ልታይኝ የሚገባ ምን ስላረግሽልኝ ነው እንደዛ ማይ? ባለቤትሽ መጠጥ ጠጪ ነበረ። ያንቺን እንባ አይቼ፣ ያንቺን ጉስቁልና አይቼ፣ ያንቺን ማልቀስ አይቼ ባለቤትሽን በምችለው please የተሻለች ሚስት አለች። መጀመሪያ ነገሮች positively ነው ያደረገችው። ቀና ሚስት አለ። እውነቴን ነው የምልህ፣ ጓደኛዬ በጣም ነው የምወዳት፣ በጣም ቅን ሰው ነች፣ መልካም ሰው ነች፣ እግዚአብሔርን የቀና ብላ መጀመሪያ ነገሮች positively ነው የሄዱት። ምን ታስተዋለች? መጠጥ ታስተዋለች። ከሌሊቱ 8 ሰዓት፣ 9 ሰዓት፣ 7 ሰዓት፣ 6 ሰዓት የሚገባ ሰው ነው። ይሄ እኔ ይገርመኛል። አንዳንዱን ነገር ወንድ አስተካከልኩ ሲለው መጀመሪያም እኮ ሊኖረው የሚገባ መሰረታዊ ነገር ነው። በኋላ ላይ ግን አስተካከልኩ ወይ ደግሞ እንዲህ ሲባል ያው ስታዩት በጣም የሚያሳፍር ነው። መጠጣት፣ ልጅ መንከባከብ ምን ማለት ምን ማለት ግዴታው ነው። መጠጥ መተው ግዴታው ነው። ልጆች መንከባከብ ግዴታው ነው። እንደ ባል ሆኖ መኖር ግዴታው ነው። እና
በዓለማችን ውስጥ ተጋብተው በ3 ደቂቃ ውስጥ የተፋቱ የኩዌት ጥንዶች እንዳሉ ያውቃሉ? ለምን? እንዴት? መቼ? ይገርማል። የብዙዎቻቸው አስተያየት ነው። ጥንዶች ከመጋባታቸው በፊት መተዋወቃቸው ትልቅ ዋጋ አለው የምንለው ለዚህ ነው። እኛም መልህቆች ትልቁ ተቋም ትዳርን ጤናማ ለማድረግ፣ ደስተኛ ቤተሰብን፣ በስነ ምግባር ታንጸው የሚያድጉ ልጆችን ለማፍራት ለባለትዳሮች የማማከር አገልግሎት እንሰጣለን። ለበለጠ መረጃ በ09 77 450 ላይ ደውሉልን። መልህቅ።
ይህን ያስተውኩልሽ እኮ እኔ ነኝ። መኪና እንዲገዛልሽ ያደረኩት፣ ለራሱ መኪና እንዲጸዳ፣ ራሱ እንዲጠብቅ፣ ብቻ የሆነን ለውጥ እንዲያመጣ ያደረግኩት እኔ ነኝ። እሱን ደግሞ ያደረግኩት ለአንቺ ነው። እሷ ደግሞ ምንድን ነው የምትለው? እንዴ ያንን ነገር አረግሽኝ ማለት ባሌን እየቀማሽ አይደለም፣ የባለቤቴን አይምሮ የባለቤቴን እንትን እየተቆጣጠርሽ አይደለም፣ በ10 ሚሊዮን በ20 ሚሊዮን ብር ብር transfer እየተደራረጋቸው አይደለም፣ ትዳሬን እየቀማሽኝ አይደለም፣ ትዳሬን የምታስተካክል ካልሆነ ያው ይሻለኛል እየጠጣ እያደረ። እንግዲህ እዚህ ጋር በደንብ አስተውሉና ተከታተሉ። መጀመሪያ የነበረው ባህሪ ያለ የነበረውን ትቶታል። የተወ ያስተወችው ያቺ ነች። እቺ ሴት ደግሞ ባለውለታሽ ነኝ ባይ ነች። ባለውለታው አይደለችም እንዳትል እቺ ሴት ባለውለታው ነች። ባለውለታው ነች እንዳትል ደግሞ ባለቤቷን ሌላ ሌላ ታሪክ ውስጥ።
እየገቡ አይደለም ያንን ነገር ማድረግ ያለባት። ባለቤትየው ደግሞ ወደ ማን እየተሳበ ይመጣል? ወደዛችኛዋ ሴት። ከዛችኛዋ ሴት ጋር ምን አላቸው? እስከ ጥግ ድረስ የሄደ ነገር አላቸው። መጠርጠርም አይቀርም። በነገራችን ላይ ሴትና ወንድ ዛሬ ስጋና ዘመድ እንኳን ስጋ እንኳን የሚፈራራበት ጊዜ ነው። ወንድና ሴት አንድ environment ላይ አንድ ቦታ ላይ ሁለቱም ስሜት ያላቸው፣ እሷም ስሜት ያላት ያም ስሜት ያላት። በጣም በሚገርም ሁኔታ ደግሞ ያችኛዋም ሴት ትዳር አላት፣ ያችም ህይወት አላት፣ እቺም ህይወት አላት። እችኛዋ አስተካክዬልሻለሁ ትላታለች። እችኛዋ ትዳሬን እየቀማሽኝ አይደለም። ምንድነው ትዳርሽን የምቀማው? እኔ እኮ ባለ ትዳር ሴት ነኝ። ገንዘብ ከሆነ አብረን እየሰራን ነው፣ እየተንቀሳቀስን ነው። አብራችሁ የምትንቀሳቀሱት እኔን እየደበቃችሁ አይደለም። መንገር ነበረብኝ ወይ? ባለቤትሽን ስለውጥ እንዲህ ሳረግ እንዲህ ሳረግ thank you ለማለት ያልመጣች ሴት ገና ለገና እጠረጥራችኋለሁ፣ አላምናችሁም፣ ምንድነው እየሆነ ያለው ምናምን ምናምን፣ ከትዳሬ ውጪ ቤቴን አትበጠብጪ፣ ልጆቼን ላሳድግበት፣ በዚህ ደረጃ እንደዚህ ከፍ ዝቅ አድርገሽ ውሻ አድርገሽ የምትሰድቢኝ ሴት አይደለሽም። ከፈለግኩ ደግሞ እስከ ጥግ ድረስ ለአንቺ ማሳየት እችላለሁ። ምንም ነገር ማሳየት እችላለሁ። እዚህ መዛዛት ደረጃ፣ አቅም መለካካት ደረጃ እሱም የሰጠው ፊት አለ። ሚስቱን ሰምቶ ያልተለወጠ ሰውዬ ሌላኛውን የሚስቱን ጓደኛ ሰምቶ ጫቱን ትቶ፣ ሲጃራውን ትቶ፣ መጠጥ ትቶ፣ መኪና ቀይሮ፣ አለባበስ አስተካክሎ፣ በጊዜ መግባት አስተካክሎ፣ sexual ነገር አስተካክሎ፣ ብዙ ነገር ሚስትን ሰምቶ ያልተለወጠ ሰው ሌላ ሴት ሰምቶ ተለወጠ። ምን ትላላችሁ? ይሄ ነው እናንተ maybe እዚህ ላይ by the way ሀሳብ ካላችሁ እዚህ ላይ comment ላይ አስቀምጡልኝ። ዞሮ ዞሮ በጣም በምትወዳት፣ በጣም በምታምናት፣ በጣም ከራሷ በላይ በምታከብራት ሴት ነው ህይወቷን ያጣችው። አላጣችም። በእርግጥ ግን በጣም አደገኛ ምስቅልቅሎችና ደስ የማይሉ ነገሮች ተፈጥረዋል። በምን ሰበብ? Over እምነት አምና ከፈለገች ቤት ጥላ በመሄድ፣ ከፈለገች ልጄን take care አድርጌ አንተ በዚሁ ጠብቀኝ በማለት፣ ከፈለገ የሆነ ነገር በማለት፣ ብቻ የሆነ ሊያስጠረጥሩ የሚችሉ ነገሮችን ባለመጠርጠር በእምነት ብቻ በደመነፍስ ዝም ብላ ለቃ በመተው በጣም ብዙ ነገሮችን አመሰቃቅላለች። ስለዚህ ምንድን ነው፣ ወንዶችም ከሆናችሁ ወንድን በመጠን፣ ሴቶችም ከሆናችሁ ወዳጅ ቤት እግር አታብዛ የሚባል ነገር እንኳን የሆነ boundary ቢኖራችሁ፣ የሆነ ነገር ቢኖራችሁ ጥሩ ነው። በዛ በኩልም የሆነ ነገር ቢኖር፣ በዚህ በኩልም የሆነ ነገር ቢኖር፣ ወንድም ሰው ሰምተህ ከምትለወጥ ሚስትን ሰምተህ ብትለወጥ፣ ሴትም ሌላ ሰው ሰምተሽ የሆነ ነገር ከምትወስኝ መጀመሪያ ባለቤትሽን ሰምተሽ ብትወስኝ፣ መጀመሪያ ቅድሚያ ለባልሽ ብትሰጪ፣ ቅድሚያ ለሚስት ብትሰጥ፣ ይሄ እንደዚህ አይነት ነገሮች እንዲፈጠሩም እንዳይፈጠሩም የሚያደርገው። ይሄን ግን ስላችሁ እንግዲህ በጣም close ሆኖ ባልና ሚስቶች አብረው ኖሮ 10 ዓመት የደበቀው ሚስጥር አለ፣ 10 ዓመት የደበቀችው ሚስጥር አለ። እንደዛ ብቻ ነው ማለት ያለ። ዞሮ ዞሮ ነጥቤ ምንድን ነው? እሱ በጣም በምታምናት በጣም በምትወዳት ጓደኛዋ አንዳንዱ ራሷ ትላለች እኮ ስንፍናም አለብኝ ችግርም አለብኝ፣ እኔም perfect አይደለሁም፣ ባለቤቴም በዛ ደረጃ ላይ ያዝኩ፣ እኔ ያለሁት ጭቅጭቅ ላይ ነኝ፣ በቃ መጠጥተው እንዲያርግ እንዲያልግ ጭቅጭቅ ላይ ነኝ፣ ሌሎቹ ነገሮች ላይ ዜሮ ነኝ፣ ማበርታት ማድነቅ ቤቱን እንዲወድ ማድረግ ላይ ዜሮ ነኝ፣ እኔም እጄ ያለበት ትላለች። በጣም ደስ ያለኝ አንዳንድ ሰዎች ችግሮቻቸውን ያምናሉ። ችግሮቻቸው እኔ በቃ ጭቅጭቄ በቃ መጠጥቶ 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 ያ ነገር ነው እያራራቀን መጥቶ ሴክስም ሲፈልግ እንዳትነካኝ እለዋለሁ፣ በቃ እንዲላለው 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 ያ ነገር ነው ህይወቴን ያሳጣኝ ትላለች። እና basic የሆነውን ነገር መጀመሪያ አስተካኪ። መጀመሪያ መሰረታዊ አንቺ ጋር መስተካከል ያለበትን ነገር አስተካኪ። ከዛ በኋላ እሱ ጋር ፍላጎት ካለው ታስተካክያለሽ። አንቺ ጋር ስንት ነገር ቁጭ ብሎ ግን እሱ ጋር የሆነ ነገር ለማስተካከል ከሄድሽ እመኚኝ አንቺንም አታስተካኪም፣ የእሱም አይስተካከልም። ስለዚህ በተቻላችሁ መጠን ባልና ሚስቶች ካላችሁ በጣም ተጠንቀቁ። ወንድም ከሆንክ ሰዎች ሲመጡ በመጠን ቢሆን፣ ሴትም ከሆንሽ ሰዎችን ጣልቃ ስታስገቢ በመጠን ቢሆን፣ ጓደኛም ብትሆኚ ጠርጥሪያት አይደለም፣ መተማመን ጥሩ ነው። እሷ አምናው ተማምኖ መኖሩን የመሰለ ነገር የለም። ነገር ግን እንደ ብልህ ሰው ደግሞ መጽሐፍ ቅዱስ የዋህ ሁኑ አለ እንጂ ሞኝ ሁኑ አላለም። የዋህነትና ሞኝነት ይለያያል። እንደ እርግብ የዋሆች ሁኑ፣ እንደ እባብ ልባሞች ሁኑ። ልባምነቱ አለ፣ smart ነቱ አለ፣ የዋህነቱ አለ፣ ሞኝነቱ ግን የለም። ብዙ ሰው የዋህ መሆን ሞኝ መሆን ይመስለዋል እና ከዛ የተነሳ ሞኝ ይሆናል። ግን ሞኝነት ጥቅም የለውም። የሚጠቅመው የዋህነት ነው። በተቻላችሁ መጠን ሰዎችን በመጠን ብታደርጉ፣ በባል በኩልም በሚስት በኩልም በጓደኛ በኩልም በጎረቤት በኩልም በዘመድ በኩልም በመጠን። ሚስት እናት አባቷን ተዋለች። ሰው ወላጁን ሁሉ ትቶ ከሚስቱ ጋር ከባሉ ጋር ነው አንድም የሆነው። ሰው የሆነ ነገር ትቶ ከመጡ በኋላ ወደዛ ወደኋላ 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 ማለት፣ ከቤተሰብ ጋር መማከር ባልን ትቶ፣ ከቤተሰብ ጋር መማከር ሚስትን ትቶ፣ ወንድም እህት ጓደኛ ጋር close መሆን ሚስትን ትቶ ባልን ትቶ፣ ይሄ ነገር ነው እየተጠራቀመ መጥቶ ቤት የሚያፈርሰውና ይሄን ነገር ትንሽ ተጠንቀቁበትና ከዚች ሴት የሆነ ነገር ተማሩ። በመጠን በጣም የምታምኑት በጣም የምትወዱት ሰው ቢኖርም እንኳን የሆነ ገደብ ቢኖረው መጠን ቢኖረው እቺን ነገር ትንሽ ተጠንቀቁበት። እንደዚህ አይነት ነገር ገጥሟችሁ ያውቃል ወይ? ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ስለ ትዳሬ መማከር ቤቴን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ወደ መልሕቅ ጎራ በሉ። ለበለጠ መረጃ 9774050 ላይ ደውሉ። የትዳር ሐኪም መጽሐፍን ገዝታችሁ አንብቡ። ዘውትር ማክሰኞ ነፃ ስልጠና በቅርብ ቀን እንጀምራለን። ክፍለ ሀገርም ውጭ ሀገርም አዲስ አበባም ያላችሁ በኦንላይንም ስልጠናዎች አሉ። ወደ መልሕቅ ጎራ በሉ። አመሰግናለሁ በጣም።